እመቤቴ፣ ምን አይነት ብልግና ነው ይሄ? ምን ሆንክ ደግሞ? ጠርሙስ እኮ ነው ሰብረሽ የጣልሽው እመቤቴ። እንዳለ አካባቢው ጠርሙስ በጠርሙስ ሆነ። በዚህ አካባቢ የሚያልፍ እንስሳ ወይም ሰው ቢጎዳ ማን ነው ታዲያ ኃላፊነቱን የሚወስድ? ታዲያ ለማጽዳት አንተ አለህ አይደል እንዴ? አጽዳዋ ቶሎ ብለህ። እመቤቴ፣ ምን ነው የአንቺ ግዴታ አይደለም እንዴ ይሄ? የሀገራችን ጠቅላይ ሚኒስትር አካባቢያችንን እናጽዳ ብለው ዘመቻ ከፍተዋል አይደለም እንዴ? ባይሆን እንኳን አትሳተፊም እንዴ በሱ? ይኸውልህ እኔ ምንም የምሳተፈው ነገር የለም። ይኸውልህ አንድ ነገር አድርግ፣ ያዝ እንካ ይሄን ብር፣ ከዛ አጽዳው ቶሎ ብለህ። አረ ይህን ገንዘብሽን ለራስሽ ያዥ። እኔ ምንም አይነት ገንዘብ አያስፈልገኝም። ይታያል ግን ይህ ልጅ የጽዳት ሰራተኛ ሆኖ ምላሹን ግን እየሰማህልኝ ነው። ልክ የአንድ company ባለቤትና አለቃ እኮ ነው የሚመስለው። ትይ እንሂድ እባክህ። አላቅም ብቻ ከየት ከየት ነው ግን የሚመጡት እንደነዚህ አይነት ሰዎች? ወንድሜ፣ ለዚህ ቀለበት 40,000 ብር ብቻ ነው ልሰጥ የምችለው። አይ ልጄ፣ ከ30 እስከ 35 ሺህ ብር እኮ ይፈጅብሃል። ከየት ታመጣለህ አንተ? እማዬ፣ አንቺ አታስቢ፣ አትጨነቂ፣ እንደምንም እሞክራለሁ። አንቺ ብቻ ጠንከር በይልኝ፣ ተስፋ አትቁረጪ። ሁለመናዬ እኮ ነሽ አንቺ እናቴ። ለአንቺ ስል ማድረግ ያለብኝን በሙሉ አደርጋለሁ እና ለአንቺ ለሕክምና የሚያስፈልግሽን ብር በትክክል አገኛለሁ። እሺ ልጄ፣ ምንም ተስፋ አልቆርጥብህም። አዎ እማዬ፣ በቶሎ ደግሞ ደህና ትሆኛለሽ። እሺ ጥሩ ስጠኝ። እሺ። እኔ እንኳን ቆጥሬ ያስቀመጥኩት ብር ነው። አንተም ቁጠር ከፈለክ ይኸው 40,000 ብር። ቤተሰብ፣ አካውንቴ warning ኡ እስካሁን አልተነሳም። አብዛኞቻችሁ copy link እያደረጋችሁ ቢሆንም ነገር ግን የሚለቀቀው ቪዲዮ ላይ ሳይሆን የ profile picture ኤን በመንካት ወደ ውስጥ በመግባት ነው copy link ማድረግ ያለባችሁ። እናም ይህን warning እናስነሳው እባካችሁ ተባበሩኝ copy link በማድረግ። በጣም ነው የማመሰግነው።